ችን ገደልን። ሶስተኛው ዘርፍ የዓመቱ ምርጥ በጎ አድራጊ ወጣት ሴት። እሺ፣ ሴት። እሺ፣ ተዘጋጅቷል። ይህንንም ሽልማት እንድታበረክትልን፣ wow፣ መካከላችን አንድ ትልቅ ሰው እንዳለ መረጃዎች እየጠቆሙ ነው። የአወሊያ ትምህርት ቤት የቀድሞ ተማሪ ነበረች። በወቅቱ ወይም በጊዜዋ ብቸኛዋ ከፍተኛ ነጥብ ያመጣች እንስት ነበረች። በተለያዩ ሀገራት አይደለም ዓለማት በርካታ ስልጠናዎችን እየሰጠች ያለች ትልቅ እንስት ናት። መንግስታዊና መንግስታዊ ባልሆኑ በርካታ ድርጅቶች ላይ በዋና ስራ አስኪያጅነትና በተለያዩ የስራ መደቦች አገልግላለች። እንደ ውጩ እሷን ምጠራ ነው የሚመስለው አይደል? አሰልጣኝ ነች። የፋብሪካ ባለቤትና ስራ አስኪያጅ ናት። ለብዙ እህቶቻችን አርአያ የምትሆን እንስት ነች። ወይዘሮ ሌይላ ናስር። ወይዘሮ ሌይላን በክብር ወደ መድረክ ጋብዙልኝ። ወይዘሮ ሌይላ ይህንን የወጣት ሴት ዘርፍ ሸላሚያችን እሷ ነች። መኖሯን ላይ በጣም እርግጠኛ ሆኜ ነው የጠራኋት። ሌሉ መካከላችን ካለች፣ ኦ እሺ፣ በቤተሰብ ስም ጠርቻት ነው። የለችም። በጣም ከባድ፣ ምክንያቱም ያው ሰዓት አርፍደንባት ሆኖ ካልሆነ ስትገባ አይቻት ነበር። እሺ፣ መልእክት ይዛ መጣች ብዬ ነበር። ወደ ሌላ ሸላሚ ልናዞር ነው ማለት ነው። በጣም ጥሩ። ስለዚህ ሌላ አንድ ካሉን ክብር እንግዶች መካከል በክብር እንዲሸልሙ እናደርጋለን። ኡስታዝ አብዱልፈታህ ሙስጠፋን እናስቸግራለን ማለት ነው። ለዚህ ዘርፍ የዛሬ እንግዳችን ነበረ። ተሸላሚ ነህ ብለን ነበር የደመደምነው። ዛሬ እንግዲህ ሸላሚ አድርገነዋል። ያው ፈቅዳችኋል አይደል አስተባባሪዎች? ሌይሉ ከመጣች አብዱልፈታህን መመለስ አይከብደኝም። እዛ ጋር ሳይ ነው። እሺ፣ ኡስታዝ መጥቷል። እጩዎችን፣ ሴቶቹን እጩዎች ወደ መድረክ ጋብዛለሁኝ። ኢማን ኑርሰቦ፣ ፎዚያ በድረዲንና ሀያት መሐመድ አሁንም ከባድ ፉክክር የነበረበት ነው። ሶስታችሁም እጩዎች ወደዚህ ትመጣላችሁ። ፎዚያ በድረዲን፣ ሀያት መሐመድ፣ ኢማን ኑርሰቦ። የቅድሙ አስተባባሪ ዘርፍ ነው፣ ማስተባበር ነው። አሁን ግን በጎ አድራጊ ወጣት ሴት ዘርፍ ነው። እሺ፣ እናመሰግናለን። ሶስቱም እጩዎች ቀርበዋል። ሶስቱም እጩዎች መሀል አረጓት ካሁኑ ቅድም አሸንፋለች ብለው ወይስ ፎዚያ? Okay፣ እሺ፣ እኔ ነኝ ፊት የተገለባበጠብኝ። የቅድሙ screen ግን እኔ ላይ ብቻ ሊሆን ይችላል። ይጣራ ይሄ ነገር። ዝምተኛና ስራዎቿን በእቅድ የምታከናውን ናት ይሏታል። እኔ እንኳን አላየዋትም። የተቋሙ የግንኙነት እስትንፋስ ናት ቢባል ማጋነን አይሆንም። በኡሚ የተሰራው በኡሚ የሆነው ሁሉ በእርሷ ጥረት በየቤቱ ይዳረሳል። የኡሚን እርምጃዎች በፎቶና በቪዲዮ በማስቀረት ኡሚ ከሀገር ውስጥም በዘለለ በውጭ ሀገር በሚኖሩ ኢትዮጵያውያን እንዲታወቅ ታላቅ አስተዋጽኦ አበርክታለች። በእርሷ የተግባቦት ጥበብ ከ1000 በላይ በጎ ፈቃደኞች በተለያዩ የኡሚ ዘመቻዎች ላይ ተሳታፊ ሆነዋል። ሌሎች ተጨማሪ 1000 ታዳጊዎች ደግሞ የኡሚ የታዳጊዎች ባንክ ተጠቃሚ ሆነዋል። ለሌላው የሚኖሩ ባለውብ ነፍስ እምቦቅቅላዎች ሆነዋል። እነዚህ 1000 ታዳጊዎች በ2011 ብቻ 30 ሰዎች በጎነትን በእርሷ እጅ ተቀብለው ቋሚ የኡሚ አባል ሆነዋል። ከ7500 ብር በላይ በዓመቱ ከበጎ ፈቃደኞች በማሰባሰብ ለእናት ተቋሟ ገቢ አድርጋለች። በጨረስክም ጊዜ ልፋ ቀጥል የሚል መርህን ትከተላለች። ባለትህትናዋ የዓመቱ ምርጥ የበጎ ፍቃድ ወጣት ዘርፍ አሸናፊ።
የዓመቱ ምርጥ በጎ አድራጊ ወጣት ሴት የሆነችው ሀያት መሐመድ።
ሀያት መሐመድ በጎ አድራጊ ወጣት፣ ሞራል ይገባታል። እሺ፣ ሁለተኛና ሶስተኛዎችን ስለምንሸልም ባካችሁ እዚሁ ቆዩልን። ሁለተኛ በመውጣት ያጠናቀቀችው ፎዚያ በድረዲን ናት። በዚህኛው ዘርፍ ቅድም በዛኛው አንደኛ ወጥታ ነበር። ሶስተኛ ኢማን ኑርሰቦ ነች። ሞራል ስጡልን። ኡስታዝ አብዱልፈታን ከልብ እናመሰግናለን። ሞራል ስጡልን። እሺ፣ ወደ ቀጣዩ ሽልማት ዘርፍ እናልፋለን። ወደ ታዳጊዎች አልፈናል። ታዳጊዎችን እንዲሸልምልን የመጀመሪያው የወንድ ታዳጊዎችን ነው የምንሸልመው። የወንድ ታዳጊዎችን እንዲሸልምልን ወንድም ዲን አሊ መካከላችን ይገኛል። ዲኖ አሊን በክብር ወደ መድረክ ጋብዙልኝ። እሺ፣ በጣም እናፈጣጥነዋለን። እሺ፣ አስተያየት ተቀብለናል። ወንድም ዲን አሊ እንኳን ደህና መጣህልን። ሶስቶቹን እጩዎች በክብር ወደ መድረክ እጋብዛለሁ። ታዳጊ ወንዶች ዘርፍ አይመን ዘይኑ፣ አምሪክ ዳሪ፣ አብዱላህ ጣሃ ሶስቱም ወደ መድረክ ይመጡልናል። አምሪክ ዳሪ፣ አይመን ዘይኑ፣ አብዱላህ ጣሃ ሶስቱም እጩዎች የመጡ ነው። ታዳጊዎች በዲን አሊ እንዲሸለሙልን ፈልገናል። እንግዲህ ዛሬ እሺ፣ ፈጠን አድርጌ ያነበዋለሁ። እንኳን ደህና መጣችሁ። የ13 ዓመት ታዳጊ ነው። እሺ፣ በትምህርቱና በቂርአት ላይ በጉብዝናው ይታወቃል። ብዙዎች በስነ ምግባሩ ይወዱታል። ሁለት እህትና ወንድሞቹን በትምህርትና በቂርአት በማገዝ በጎነትን ከቤት የጀመረ ባለ ደግ ልብ ነው። በኡሚ የታዳጊዎች የበጎ ፍቃድ ክበብ ውስጥ ከምስረታው ጀምሮ ገንዘብ ድጋፍ በማድረግ ተሳትፏል። ከ20 በላይ የሚሆኑ ጓደኞችን በማሳመን በህፃናት ለህፃናት የ1 ብር የቁጠባ መርሃ ግብር ላይ እንዲሳተፉ ማድረግ ችሏል። የአልባሳት ስጦታዎችን በማምጣት ለየቲሞችና ለተፈናቃዮች እንዲለገስ የበኩሉን አስተዋጽኦ አድርጓል። ከየቲሞች ጋር በሚደረጉ የአብሮነት መሰናዶዎች ላይ በመገኘት ለዕድሜ እኩዮቹ ፍቅር ለግሶ ፍቅርን ተቀብሏል። ከራሱም አልፎ በረመዳን ለየቲም ልጆች እናቶች በተደረገው የአስቤዛ ድጋፍ ላይ ቤተሰቦቹንም ጭምር አሳትፏል። ከእናትና አባቱ በተጨማሪ ሌሎች ሰዎች ወደ በጎ ተግባር እንዲገቡ ከፍተኛ ሚናን ተጫውቷል። በዓመቱ ከእርሱና በእርሱ በኩል ኡሚን ከተቀላቀሉ ታዳጊዎች ለኡሚ በርካታ ገንዘብን ማበርከት ችሏል። ይህ ታዳጊ የኡሚ የዓመቱ ምርጥ በጎ ፈቃደኛ ታዳጊ ዘርፍ ላይ አሸናፊ ሆኖ ተመርጧል።
የዓመቱ ምርጥ በጎ አድራጊ ታዳጊ ወንድ አሸናፊ። በቅድሚያ ታዳጊዎችን በመሸለሜ በጣም ደስተኛ ነኝ። ምክንያቱም ሀገር እንድትለወጥ የሚፈልግ ሰው ከታዳጊዎች መጀመር ስላለበት ነው። የዓመቱ ምርጥ በጎ አድራጊ ታዳጊ ወንድ አሸናፊ። ከዛ በፊት ደግሞ እዚህ ሀጅ መሐመድ አወል ረጃ ይታየኛል። በሳቸው ጊዜ ኸይር ስራ መስራት ያስወቅሳል። እዚህ አብዱልፈታህ ይታየኛል። ኡስታዝ ኑሩ ቱርኪም ነበረ። በእነሱም ጊዜ በጎ ተግባር መዋል ያሰድባል፣ ያስወቅሳል። ኡሚዎችን ሳላደንቅ የማላልፈው ዛሬ ኸይር ስራ የሚሰሩ ልጆችን መሸለም ጀምረዋል። ይሄ ለሀጅ መሐመድ አወል ረጃ ምን ማለት እንደሆነ ውስጣቸው ያውቀዋል። ደስ የሚል ነገር ነው። ለኡሚዎች አንዴ ባካችሁ ሞራል ስጡልኝ። ለተሸላሚዎች መሸለም መልካም ነው፣ ግን የታችኛው የላይኛውን እንዳያስረሳን ጥንቃቄ እናድርግላለሁ። አመሰግናለሁ። የዓመቱ ምርጥ በጎ አድራጊ ታዳጊ ወንድ አሸናፊ አብደላ ጦሃ።
አብደላ ጣሃ። Wow! ታዳጊ አብደላ ጣሃ፣ ታዳጊ አብደላ ጣሃ። ያው የሰርተፍኬት ህትመት ላይ እስማኤል ጣሃ በሚል ነው፣ ይስተካከላል፣ ይስተካከላል። የቴክኒክ ስህተት ነው። አብደላ ጣሃን ከልብ እናመሰግናለን። ታዳጊ አምሪክ ዳሪ ሁለተኛ፣ አምሪክ ዳሪ ሁለተኛ በመውጣት ያጠናቀቀ ነው። ሶስተኛ ታዳጊ አይመን ዘይኑ፣ ክብር ይገባቸዋል። ዲናሊ ከልብ እናመሰግናለን። ሽኩረን፣ አላህ ያክብርልን። በተከታይነት ወደ ቀጣዩ ዘርፍ ነው የምናልፈው። የአመቱ በጎ አድራጊ ታዳጊ ሴቶችን ነው የምንሸልመው። እድሪስ አቀባበል እያደረገ ነው። ሱመያ አብዱልመጂድ፣ ራኒያ እና ራህማ እድሪስ እጩዎች ናቸው። ሶስቱም ወደ መድረክ ይመጣሉ። Wow wow wow! ሞራል ይገባቸዋል።
አንቺ ያላህ ስጦታ ኡሚ ኡሚ ደጌ።
ወደ መሀል ጠጋ በሉ። እዚሽ ጋር ነው ጠጋ። አዎ wow። እሺ፣ የነዚህን ታዳጊዎች ደግሞ ሽልማት እንድትሰጥልን ወደ መድረኩ ምንጠራት ኡስታዛ ሌይላ ነች። ኡስታዛ ሌይላ የኡሚ የበጎ አድራጎት እንቅስቃሴዎች ላይ ብዙ ስልጠናዎችን የምትሰጥ የምታግዝ ኡስታዛ ነች። በርካታ ቦታዎች ላይ ብዙ ስልጠናዎችን በመስጠትም ትታወቃለች። ዛሬ የኡሚ የታዳጊዎች ዘርፍ ሸላሚ አድርገን መርጠናታል። ኡስታዛ ሌይላ፣ ኡስታዛ ሌይላን በክብር ተቀበሉልን። ከልብ እናመሰግናለን። የመጣች ነው። እስከዛ ድረስ እኔ አነባለሁ። እሺ፣ ፖስታው ይድረሳት። ፖስታውን ትሰጥልናለህ። Wow! ኡሚ የህፃናት የአንድ ብር ፕሮጀክት ሲጀመር የቁጠባውን ኡሚ የህፃናት የአንድ ብር ፕሮጀክት ሲጀመር ቁጠባውን የተቀላቀለች ግንባር ቀደም ታዳጊ ናት።
በሆዷ ሸሽጋ ከፀሐይ ብርድ አስጥላ ራሷ ከበላችው አኳርሳ
ተከፍቷል። እሺ ቆይ አሁን እንዳያነቡት። እሺ ተዘጋጅቷል። ኡሚ የህፃናት የአንድ ብር ፕሮጀክት ሲጀመር ቁጠባውን የተቀላቀለች ግንባር ቀደም እንስት ከራሷ አልፋ በህፃን አንደበቷ 27 የዕድሜ እኩዮቿን ይህንን የህፃናት የደግነት መርሃ ግብር እንዲቀላቀሉ አድርጋለች። 27 የዕድሜ እኩዮቿን ሁሌም ቢሆን ወደ ቤቷ ጎራ ያለ እንግዳ ዘንድ የደግነት ባንኳን አያችሁ፣ ቤት ስትመጡ ከረሜላ መጣህልኝ አይደለም የምትለው፣ ይህንን ትይዝና የደግነት ባንኳን ይዛ ቀርባ የበኩላቸውን እንዲያበረክቱ በጣፋጭ አንደበቷ ትጠይቃለች። በአመቱ ከእርሷና ከእርሷ ሰበብ ኡሚን ከተቀላቀሉ ህፃናት ከ10,000 ብር በላይ ሰብስባለች። በዚህም ብር የቲሞች ተደግፈውበታል። የኡሚን የታዳጊና የህፃናት የበጎ ፍቃድ ፕሮጀክት በማህበራዊ መገናኛ ዘዴዎች ለማስተዋወቅ በተደረገው ዘመቻ ላይ የዘመቻው አምባሳደር ሆና በተንቀሳቃሽ ምስል ህዝቡን ወደ መልካም ስራ ጠርታለች። በኡሚ የቤተሰብ መድረክ ላይ አይታሞችን ለመዘየር ስትመጣ ከእጇ የተለያዩ ጣፋጮች፣ ከረሜላዎች አይጠፉም። የቲሞች እርሷ ያገኘችውን ደስታ ያገኙ ዘንድ የቲሞች እርሷ ያገኘችውን ደስታ ያገኙ ዘንድ ሁሌም በኡሚ የመዝናኛ መሰናዶ ላይ የግል መጫወቻዎቿን ከቤቷ ይዛ ትመጣለች።
የጀነት መገኛ የአላህ
ሁሌም ኡሚ በሚያዘጋጀው ዘመቻዎች ላይ ግንባር ቀደም ተሳታፊ ናት። ለአብነት ያህልም በሐምሌ 22 በተካሄደው ሀገር አቀፍ የችግኝ ተከላ መርሃ ግብር ላይ ከሌሊቱ 11 ሰዓት በመነሳት ከባድ የሆነውን የአየር ሁኔታ ሳይበግራት በአስቸጋሪውና ዳገታማው ቦታ ላይ ችግኞችን ተክላለች። ገና በእምቦቀቅላነት ፍካት ላይ ያለች የ3 ዓመት ከ4 ወር ህፃን ናት። ይህችን ታዳጊ ስሟን እንጠራለን ማለት ነው።
ቢስሚላህ። የአመቱ ምርጥ በጎ አድራጊ ታዳጊ ሴት አሸናፊ ራህማ እድሪስ።
ራህማ እድሪስ! Wow! ራህማ እድሪስ! ራህማ እድሪስ ከልብ እናመሰግናለን። ኡስታዛ ሌላ ሽልማቷን እየሰጠቻት ነው። ማይኩን እሺ፣ ፎቶ እየተነሳችበት ነው። እናመሰግናለን። በተከታይነት ሁለተኛና ሶስተኛ የወጡትንም በተመሳሳይ ኡስታዛ ትሸልምልናለች። እሺ፣ ቤተሰቦቿ ካላችሁ የምትተባበሯት፣ ያው ጎበዝ ልጅ። ሁለተኛና ሶስተኛ በመውጣት ያጠና ሞራል ስጧት። ሁለተኛ የወጣችው ታዳጊ ራኒያ ሰይፈዲን፣ ሁለተኛ ራኒያ ሰይፈዲን። በተመሳሳይ ሶስተኛ በመውጣት ያጠናቀቀችው ሱመያ አብዱልመጂድ። ከልብ እናመሰግናለን። ኡስታዛ ሌላን ሹክረን፣ ከልብ እናመሰግናለን። ሞራል ስጡልን። እሺ፣ ወደ ቀጣይ ተሸላሚዎች ልናልፍ ነው። የዓመቱ በጎ አድራጊ እናት ቅድም አይታችኋል። I think ቤተሰብን አስቀደመ slide ኡ። የበጎ አድራጊ እናት ዘርፍን ታደርግልናለህ ካሜራማናችን። እናት ከቤተሰብ በፊት እናት ይቀድማል። የእናቶች ዘርፍ በጣም ጥሩ። ሶስቱም እናቶች ቀርበዋሉ። ሶስቱንም ወደ መድረክ እንጋብዛለን። ወይዘሮ በድሪያ ሰርበላ፣ ወይዘሮ አይሻ ዩሱፍ፣ ወይዘሮ ላኩ እስማኤል። ሶስቱንም እናቶች በክብር ወደ መድረክ ጋብዙልን።
ሽታ አንቺ ያላህ ስጦታ በሆዷ ሸሸ።
አይዋ እሺ፣ ወይዘሮ አይሻ በህመም ምክንያት እዚህ ሊገኙ አልቻለም እያለኝ ነው አስተባባሪው። አላህ አፊያቸው እንዲመልስላቸው ዱዓ እናደርጋለን። አላህ አፊያ ያርጋቸው። እሺ፣ ያው በታሳቢነት እጩ ናቸው። ተሸላሚ ከሆኑ በተወካይ እንሰጣለን ማለት ነው። እነዚህን እናቶች ደግሞ እንዲሸልሙልን በጣም ማስቸገር ቢሆንም መድረክ ላይ በጣም ልናስቸግራቸው ነው። እባካችሁ ሁላችሁንም ከመቀመጫችን ብድግ ብለን እንቀበላቸዋለን። ሼክ ሰይድ ዩሱፍ ለእነዚህ እናቶች ሽልማትን ይሰጡልናል። ሼክ ሰይድ ሁሴን በሚል ይስተካከልልኝ፣ የስም ስህተት ከኔ ዘንድ ነው። ሼክ ሰይድ ሁሴን የሱመያ መስጂድ ኢማም፣ በኹጥባቸው ሁሌም እንወዳቸው፣ ሳምንታዊ መልእክታቸው ኹጥባቸው የሚናፍቀን ትልቅ አባታችን ናቸው። ሼክ ሰይድ ሁሴንም በክብር ወደ መድረክ። የስም ስህተት ፈጽሜያለሁ፣ ይቅርታ ጠይቃለሁ። ሼክ ሰይድ ሁሴን። እነዚህን እናቶች አሸናፊ እናትን ይሸልሙልናል። በጣም እያስቸገርናቸው እንደሆነ እናውቃለን፣ ግን እዚህ መጥተው
ክብር ለዓሊሞች፣ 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 ለእውቀት አባቶች። አላሁ ያ አላህ፣ አላሁ ያ አላህ፣ አላሁ ያ አላህ፣ ለዑለሞቻችን ሁናን ተከላ
እሺ፣ አንተ አንብብ እያሉኝ ነው ሸኻችን፣ እኔ ያነባለሁኝ። ኡሚን የተቀላቀሉት በኢትዮጵያ የዘመን አቆጣጠር በ2011 ዓመተ ልደት ላይ ቢሆንም ደግነትን የተዋወቁት ግን ገና በጨቅላ ዕድሜያቸው በወላጆቻቸው እጅ ላይ ነው። አባቴ የተቸገሩ ሰዎች ፊት በሰልፍ ይደረደርና የተቸገሩ ሰዎች ፊት በሰልፍ ይደረድረንና ገንዘብ እየሰጡን ሂዱ ስጧቸው፣ መስጠት ይጨምራል እንጂ የሚያጎድለው ነገር የለም ይለን ነበር አባታችን። እንዲህ በማለትም ይናገራሉ የደግነት ጅማሯቸውን ወደ ኋላ ተጉዘው ሲያስታውሱ። እናታቸው በአካባቢያቸው ላሉ እመቤቶች አፏን እሺ፣ እናታቸው በአካባቢያቸው ላሉ እመቤቶች ወይም እንስቶች የሚያደርጉትን የማብላትና የማጠጣት ድጋፍ ያየችው የያኔዋ ጨቅላ ገና የሰባተኛ ክፍል ተማሪ ሳለች ጓደኞቿን በማስተባበር ሻይ በማፍላትና ዳቦ በመግዛት እንዲሁም የትምህርት ቁሳቁሶችን በመደገፍና በአፍላነት የደግነት ተግባርን ተቀላቀለች። ትዳር መስርተው ልጆች ካፈሩ በኋላ ልጆቻቸው የሚያገኙትን ገንዘብ በመጠቀም አላቂ እቃዎችን በጋሪ እየገፉ በመሸጥ ለተቸገሩ እህቶቻችን ድጋፍ ያደርጉ ነበረ። ሁሉንም ነገር ከነፍሳቸው የሚጀምሩት እኚህ እንስት በሙስሊሙ ማህበረሰብ ዙሪያ የሚሰሩ ተቋማት ሁሉ እጅ አጠረን ሲሉ ቤተሰቦቻቸውንና በአቅራቢያዎቻቸው ያሉ ሰዎችን በማስተባበር እጃቸውን ከመዘርጋት ወደ ኋላ ብለው አያውቁም። ይህ ደግነታቸው ያበዛው የሚመስለው ዘራቸው እንደ ዛፍ ተንዠርዥጎ ለመልካም ስራ የተመቻቸ ቅርንጫፍ በዝቶላቸዋል። 8 ልጆችና 19 የልጅ ልጆችን አይተዋል። አይተዋል ብቻም አይደለም፣ ለኡሚም አይተዋል ብቻም አይደለም፣ ለኡሚም አስተዋጽኦ እንዲያደርጉ አድርጓል። ኡሚ ገንዘብ ባስፈለገው ሰዓት ወደ እርሳቸው የዘረጋው እጅ ባዶውን ተመልሶ አያውቅም። ለተለያዩ ፕሮጀክቶች ከሚያደርጉት ድጋፍ በተጨማሪ ቤተሰቦቻቸውን በማስተባበር በየወሩ ከ4,000 ብር ያላነሰ ድጋፍ ያደርጋሉ። 4,000 ብር በየወሩ። ኡሚ ወደ NGO አድራጎት መመልከት የዘውትር ዱዓቸው ነው። ኡሚን NGO ሆኖ ማየትን ሁሌም ዱዓቸው ላይ ረስተውት አያውቁም። እኚህ የኡሚ የዓመቱ ምርጥ ሰው ለሼክ ሰይድ ሁሴን እኔ ላንብብላቸው። ወይዘሮ ላኩ እስማኤል፣ ወይዘሮ ላኩ እስማኤል የዓመቱ ምርጥ በጎ አድራጊ ናት። ወይዘሮ ላኩ እስማኤል ክብር ይገባቸዋል። ሞራል ስጡልን። እናመሰግናለን። እሺ፣ ሁለተኛ በመውጣት ያጠናቀቁትን እዚህ ይሸልሙልናል። ወይዘሮ አይሻ ዩሱፍ አፎን። እሺ፣ በተወካይ ይወስዱልናል። ወይዘሮ አይሻ ዩሱፍ በህመም ምክንያት አልተገኙም። በተወካይ ምክንያት በተወካዮች እንሰጣለን። እሺ፣ ለወይዘሮ በድሪያ ሰርበላ፣ ወይዘሮ በድሪያ ሰርበላ። በጣም እናመሰግናለን ሸኻችን፣ አፉ በሉን እንግዲህ ያስቸግርኖታል እዚህ ድረስ። ሼክ ሰይድ ሁሴን የሱመያ መስጂድ ኢማም ኸጢብ ናቸው። ዘውትር ጁምዓ ጁምዓ ኹጥባቸውን በጉጉት ነው የምንጠብቀው። እሺ፣ በቀጣይነት የምናልፈው በጎ አድራጊ ቤተሰብ ሶስት እጩዎች አሉ። ቀደም ሲል ያያችሁት የወይዘሮ ላኩ ቤተሰብ አሁን ያሸነፉት ማለት ነው። የእሳቸው ቤተሰብ አለ። ሁለተኛ የወይዘሮ በድሪያ ቤተሰብም አለ። የቤተሰብ ሽልማት ላይ ነው ያለነው። የወይዘሮ ላኩ ቤተሰብ ተወካዮች ወደ መድረክ ይመጣሉ። ወይም ቤተሰቦችም ካላችሁ የአቶ ሳቢር ዑመር ቤተሰቦችም እንደዚሁ በተመሳሳይ ወደ መድረክ ቶሎ ትመጡልናላችሁ። እኒህን አባቶች ወይም ደግሞ ቤተሰቦች ደግሞ እንዲሸልሙልን ሸኻችን ሼክ ማሕሙድን ወደ መድረክ በክብር እንጋብዛለን። እሺ፣ ሼክ ማህሙድን ባካችሁ በክብር ተቀበሉልን። ታላቅ የዒልም አባታችን ናቸው። አየር ጤና አንሳር መስጂድ መስራቾቹ ናቸው። መርከዘል አንሳር። የወይዘሮ ላኩ ቤተሰቦች አሉ። የወይዘሮ ላኩ ቤተሰቦች ያው ቦታቸውን ይዘዋሉ። የወይዘሮ በድሪያ ሰርበላ ቤተሰቦች፣ እሺ፣ ሀጂ ቦታቸውን ይዘዋሉ። ቶሎ ቶሎ እያላችሁ የአቶ ሳቢር ቤተሰቦች እስካሁን እየመጡ ያሉት I think የወይዘሮ ላኩ ቤተሰቦች ናቸው። ሁሉም ጉድ መጽኡ። የአቶ ሳቢር ዑመር ቤተሰቦችም እየጠበቅናችሁ ነው። ቶሎ ወደ መድረክ ኑልን። እስከዛ ድረስ እኛ እናነባለን። Wow፣ ቤተሰቦች እየመጡ ነው፣ እየመጡ ነው።
እሺ፣ አዎ መጥቷል ሁሉም እየተባልኩ ነው። እሺ፣ ይህ ቤተሰብ በደግነት የተገነባ፣ በደግነት የቆመ የሚመስል የተዋበ ዋርካ ነው። በዚህ ዋርካ ጥላ በህይወት መንገድ የደከሙ በርካቶች አልፈዋል። ድካማቸውን ረስተው ጠንክረው መቆምም ችለዋል በርካቶች። እንደ ቆሼው አይነት ሀገራዊ አደጋ ባጋጠመ ጊዜ ግለሰቦች እጅ አጥሯቸው ድጋፍ ባሹባቸው አጋጣሚዎች፣ እስላማዊ ተቋማት ድጋፉን ብለው ጥሪ ባስተላለፉበት ሁሉ ይህ ቤተሰብ እጁን ለመዘርጋት የሚቀድመው አልነበረም። እናት፣ አባት፣ ልጅ፣ የልጅ ልጅ ሰንሰለታቸውን ለመልካም ስራ የተገመደ፣ በመልካምነት የቆመ ነው። እንደ ቤተሰብ የኡሚ አባል በሆኑባቸው ጊዜያት ኡሚ ነሺዳ ሲያሳትም፣ ኡሚ የችግኝ ተከላ ሲያካሂድ ወይም ዘመቻ ሲያካሂድ፣ ኡሚ ባለበት ሁሉ እጃቸውን ከመዘርጋት አይቦዝኑም። ለተለያዩ ዘመቻዎች ከሚያደርጉት ድጋፍ በተጨማሪ በየወሩ ለኡሚ ከ4000 ብር ያላነሰ ቋሚ ድጋፍ ያደርጋሉ። መሰረቱ ያማረ ቤተሰብ ግንባታው ቢሰምር አይገርምም ትሉ ይሆን? የዓመቱ በጎ አድራጊ ቤተሰብ አሸናፊ።
የዓመቱ ምርጥ በጎ አድራጊ አሸናፊ ቤተሰብ እናታችን ላኩ ቤተሰብ ናቸው።
የወይዘሮ ላኩ ቤተሰብ፣ የወይዘሮ ላኩ ቤተሰብ ራሳቸው ሽልማቱን መጥተው ይወስዳሉ። መጥቷል ሽልማቱን። ኦ ጎረቤቴ ናቸው እያሉ ነው ሼህ ማህሙድ። አየር ጤና ጎረቤቶቿን እየሸለመች ነው። ክብር ይገባቸዋል። ሞራል ስጡልን። የወይዘሮ ላኩ ቤተሰቦች ከልብ እናመሰግናለን። ሁለተኛ የወይዘሮ በድሪያ ሰርበላ ቤተሰብ፣ ሞራል ስጡልን። የወይዘሮ በድሪያ ሰርበላ ቤተሰቦች እየመጡ ነው ወደ መድረክ እባካችሁ። ሁለተኛ በመውጣት ያጠናቀቁት እነሱ ናቸው። ወይዘሮ በድሪያ እባኮትን እባኮትን ይምጡና ይውሰዱልን። ሞራል ስጡልን። የአቶ ሳቢር ኡመር ቤተሰብ ሶስተኛ በመውጣት አጠናቋል። የአቶ ኡመር ሳቢር፣ ሞራል ስጡልን እስቲ እባካችሁ። ከልብ እናመሰግናለን። ሼክ ማህሙድንም በክብር ሸኙልን። ጀዛከላህ ኸይረን። ወደ መጨረሻዎቹ ጠጋ ጠጋ እያልን ነው። ሰብረኛ እናት፣ ሰብረኛ እናት እንሸልማለን። ሶስቱንም። እሺ፣ አጋጣሚ ሆኖ ሶስቱም ቤተሰቦች አልተገኙምና አሸናፊውን እኔ አነባለሁኝ፣ ሽልማቱን እንሰጣለን ማለት ነው። በድጋሚ እሺ፣ አዎ እጩዎች አላችሁ? አለን እያሉ ነው። እሺ እባካችሁ የላችሁም የሚል መረጃ ደርሶኝ ነው። ወደ መድረክ እንጋብዛለን። እሺ፣ የዓመቱ ምርጥ ሰብረኛ እናት ወይዘሮ ካሰች ተፈሪ፣ ተሚማ አሊና ሰኒያ ረሺድ ካላችሁ እባካችሁ። Okay፣ እሳቸው አሉ። ሌሎቹ ናቸው ያልተገኙት። በጅምላ ተጨፍልቆ ነው፣ ይቅርታ እንጠይቃለን። እሺ።
ኡሜ ኡሜ ደጌ ክብሬ ናት ማረጌ።
እሺ፣ ወይዘሮ ሰኒያ ተወካይ ልከዋል። ካሰች ተፈሪ ደግሞ ራሷ ተገኝታልናለች። ወይዘሮ ካሰች እናመሰግናለን። የቀሩት ተሚማ አሊ ናቸው። ለሶስቱ ነው አሁን ሽልማት የምንሰጠው። በቀጥታ ወደ ሽልማት ስነ ስርዓቱ እንሄዳለን። እኚህን ሰብረኛ እናቶች ደግሞ እንዲሸልምልን በድጋሚ የምናስቸግረው ኡስታዝ ሪድዋን ሙሳ ነው የሚሆነው። ኡስታዝ ሪድዋን ሙሳ እባክህ።
ካፍላ ጥላ ከለላ ናት ለልጇ መከታ።
እሺ፣ ሞራል ስጥልን። ኡስታዝ ሪድዋን እየመጣ ነው። የ35 ዓመት እድሜ ያላት፣ ገና በወጣትነት የትዳር ህይወቷ እጅግ ከባባድ ፈተናዎችን የተጋፈጠች፣ ባለቤቷና ልጇ በህመም እየተሰቃዩ ያሉ በመሆኑ ለብቻዋ የአላህን ውሳኔ በመቀበል በትዕግስትና በሰብር በጠንካራ የዲን አቋም ጸንታ በተለያዩ መልኩ እምነቷን ለማስቀየር የመጡትን ኃይሎች መደለያ ችላ ብላ አላህንና እስልምናዋን ይዛ የሰነበተች ታጋሽ እናት ነች። ይህች እናት ሶስት ልጆችን፣ አንድ ባሏን፣ አንድ እናቷን መመገብ፣ ማስተማር፣ ማሳከም፣ መንከባከብ የቀን ተቀን ስራዋ ነው። በአንድ በኩል የአንድ ልጇ የካንሰር ህመም፣ በሌላ በኩል የቤት ኪራይ፣ አስቤዛ፣ ልብስ የመሳሰሉትን የግዴታ ጥያቄዎች ለመመለስ የማትሰራው ስራ፣ የማትፈነቅለው ድንጋይ የለም። ይህች እናት ጽናቷ፣ ታጋሽነቷ፣ ፈተናዎችን የመቋቋም ባህሪዋ ለብዙ እናቶች ሞዴልና አርአያ ናት። በመሆኑም በዚህ የአንደኛው የኡሚ የበጎነት award ውድድር ላይ በምርጥና ታጋሽ ሰብረኛ እናት ዘርፍ እጩ ሆና ቀርባለች። ዛሬም አሸናፊ ሆናለች። ይህች ሰብረኛ እናት።
የዓመቱ ምርጥ ተሸላሚ ሰብረኛ እናት ተሚማ አሊ።
ተሚማ አሊ ተወካይ ትወስዳላታለች። እዚህ ማዕከላችን አጋጣሚ ሆኖ መገናኘት አልቻለችም። የኡሚ አባላቶች ወይም ተወካዮች እየወሰዱ ነው። ከልብ እናመሰግናለን። ሁለተኛ በመውጣት ያጠናቀቁት ወይዘሮ ካሰች ተፈሪ፣ ወይዘሮ ካሰች ተፈሪ እንዲሁም ወይዘሮ ሰኒያ ረሺድ፣ ወይዘሮ ሰኒያ ረሺድ በሶስተኛነት እሳቸውን በተመሳሳይ በተወካይነት ወስደዋል። ኡስታዝ ሪድዋን ሙሳን ከልብ እናመሰግናለን። እሺ፣ ወደ መጨረሻዎቹና ወደ ዋናው እየተጠጋን ነው። ሁለት ዘርፎች ብቻ ነው የቀሩን ልናጠቃለን። የዓመቱ ምርጥ ተስፈኛ ወጣት ዘርፍ እጩዎች ወደ መድረክ ይመጡልናል። ሰዓዳ ታደለ፣ አቡበከር አብዱረዛቅ፣ ኢብሮ ኢብራሂም አሊ ሶስቱንም ወደ መድረክ፣ ሶስቱንም ወደ መድረክ ትጋብዙልናላችሁ። ኢብራሂም አሊ፣ አቡበከር አብዱረዛቅ፣ ሰዓዳ ታደለ ሞራል ይገባቸዋል። ወደ መጨረሻዎቹ እየተጠጋን ነው። እሺ፣ እናመሰግናለን። እንኳን ደህና መጣችሁልን። ይህንንና ቀጣዩን ሁለት ተከታታይ ዘርፎች እንዲሸልሙልን ሁለት ዘርፍ ላይ ሸላሚ አድርገን የመረጥናቸው የችግረኞች የምስኪኖች ጉዳይ ሲነሳ ሁሌም ስማቸው የምናነሳው የኢትዮጵያ ቅዱስ ቁርአን ማህበር መስራችና ፕሬዝዳንት ሼክ መሐመድ አወል ረጃ በክብር ተቀበሉልን እባካችሁ። ሼክ መሐመድ አወል ረጃ ሁለት ዘርፎች ላይ ይሸልሙልናል። ሁለት ዘርፎች ላይ። እጩዎች እንዴት ናችሁ? አብዱረዛቅ፣ አቡበከር አብዱረዛቅ ከዚህ በቀደም በነበረውም ዘርፍ ላይ ተወዳዳሪ ነበረ። እሺ፣ ልጀምር ነው። የኡሚ የዓመቱ ምርጥ ተስፈኛ ወጣት ተወልዶ ባደገበት የቀራኒዮ ሰፈር ገና ከ4 ዓመቱ ጀምሮ በቄስ ትምህርት ቤት ትምህርቱን ጀመረ። በትምህርቱ በደረጃ ተማሪነት የዘለቀው የያኔው ታዳጊ በክልላዊና ሀገራዊ ፈተናዎች ላይ ከፍተኛ ውጤት አስመዝግቧል። ወጣትነት ሲጀመር በዩኒቨርሲቲ ትምህርቱ ላይ ከፍተኛ የአእምሮ ክህሎቱን አንጸባርቋል። እርሱ የ mechanical engineering ተማሪ ነው። በአሜሪካ ኤምባሲ World Learning አዘጋጅነት በቀረበው student exchange program ላይ ከተወዳደሩት በርካታ ተማሪዎች ውስጥ አንደኛ በመሆን አጠናቋል። ይህ ወንድም በህይወት መንገዱ ላይ ከጀማዓ ስራ ርቆ አያውቅም። ኡሚ ወይም እናት ተብሎ ሲመሰረት ከመስራች አባላት መካከል አንዱ ነበር። ተቋሙን ያለመታከት ለ4 ዓመታት አገልግሏል። የኡሚ ዘመቻዎች ባሉበት ሁሉ ይህ ወጣት አይታጣም። ተቋሙን በሄደበት ሁሉ በማስተዋወቅ ከሚማርበት ዩኒቨርሲቲ ከ80 በላይ ተማሪዎች ስለ ኡሚ በማስረዳት የኡሚ አባል አድርጓቸዋል። ይህ ወጣት የኡሚ የዓመቱ ምርጥ ተስፈኛ ወጣት ተብሎ እጩ ሆኗል።
የዓመቱ ምርጥ የበጎ አድራጎት ወጣት ኢብራሂም አሊ።
ኢብራሂም አሊ፣ ኢብራሂም አሊ በቅርቡ ወደ አሜሪካን ሀገር ለዚህ ውድድር ተመርጦ ትኬት ብቻ እየጠበቀ ነው ያለው ሊሄድ። ሁለተኛ በመውጣት ያጠናቀቀው አቡበከር አብዱረዛቅ፣ ሁለተኛ አቡበከር አብዱረዛቅ፣ ሶስተኛ ሳዳ ታደለ። ከልብ እናመሰግናለን። ሀጂ እዚሁ ቆዩና የመጨረሻውንም ዘርፍ ይሸልሙልናል። ኢብሮ መልካሙን ሁሉ ይግጠምህ፣ አላህ ሙሉ አፊያውን ይስጥህ። እሺ፣ wow ደስ ይላል። የመጀመሪያ ዙር አይመስልም፣ ብዙ ልምድ ያለው መድረክ እየመሰለ ያለው የመጀመሪያ ዙር award እንደመሆኑ በጣም የሚያስደስቱ ነገሮችን እያየን ነው። ወደ መጨረሻው ባለ ራዕይ ሰው አልፈናል። ዶክተር ይታየኛል፣ እዛ ጥግ ላይ ጎደል አለ። እሺ፣ አዎ፣ እድሪስ፣ ሐናን፣ ማህሙድ ሶስቱም ወደ መድረክ ይመጡልናል። ሀጂ ናቸው የሚሸልሙልን። ሀጂ ይሸልሙልናል። እኔ አነባለሁ። እድሪስ ፕሬዝዳንታችን፣ እንዲሁም ምክትል ፕሬዝዳንት ሐናን። ከባድ ፉክክር ነው። የአለቃና ምክትል አለቃ ወደ መድረክ ወደ መሀል ይሆኑልናል። ሶስቱንም እሺ፣ እኔ ላንብብ።
ኢላሂ
ገና የ10 ዓመት ጨቅላ ሳለ ነበር።
ለዚህ ላበቃችሁ አልሐምዱሊላሂ።
ጾታ ተናገርኩ እንዴ?
ላበቃችሁ አልሐምዱሊላህ።
ገና የ10 ዓመት ጨቅላ ሳለ ነበር አባቱ በማይቀረው የአላህ ውሳኔ ወደ ቀጣዩ ዓለም በሞት የተሻገሩት። የቲም ሆኖ አደገ። አድጎም ወደ ወረዳ ጎራ ማለት ጀመረ። በትጉህ የአመራር ክህሎት በርካታ የመንግስት የስራና የፖለቲካ ቦታዎችን ይዞ ሲሰራ ቆየ። ከቀናት ውስጥ በአንዱ ላይ ግን በማይመጣው በእምነቱ ሲመጡበት አይናችሁን ላፈር ብሎ ጀርባ ሰጠ። በብዙ ትግሉ ራሱን ከፖለቲካው ዓለም ካገለለ በኋላ ወላጅ የማጣትን ህመም በተግባር ያውቀዋልና የየቲሞችን ቀንበር የሚያረግብ የችግረኞችን እንባ የሚያብስ ተቋም ለመመስረት አሰበ። ከጥቂት ጓደኞቹ ጋርም ሆኖ በህዳር 2008 ዓመተ ልደት ውጥኑን ከመሬት አውርደው እናት የየቲሞች የልማትና መረዳጃ ኢንስቲትዩትን መሰረተ። እርሱ ከ5,000 በላይ ችግረኞችና አይታሞች ባለፉት 4 ዓመታት በኡሚ የድጋፍ ጥላ ስር እንዲውሉ ስኬታማ የመሪነት ሚናን ተጫውቷል። በረመዳን የአስቤዛ አቅርቦት፣ የበዓላትና የትምህርት ቁሳቁስ በሚያስፈልግበት የዓመቱ መጀመሪያ ላይ የበርካታ እናቶችን እንባ በኡሚ ሲታበስ ይሄ ሰው ከፊት ለፊቱ ተሰልፏል። በ2010 ዓመተ ልደት ኡሚ በአዲስ መልክ የአደረጃጀት መዋቅሩን ሲከልስ የአንበሳውን ድርሻ ወስዷል። የኡሚ የህፃናት የበጎ አድራጎት ባንክና የኡሚ የመጽሐፍ ባንክ ተነስተው እርሱን አብሮ አለማንሳት አይታሰብም። በእርሱ የመሪነት ዘመን ኡሚ የመልካምነት ጉዞ ላይ ከ5,000 በላይ እናቶች፣ ከ5,000 በላይ እናቶች፣ ከ15,000 በላይ ቤተሰቦች በአልባሳት፣ በምግብ፣ በቁሳቁስ፣ በትምህርት፣ በጤናና በመሳሰሉት ዘርፎች የግብአት ድጋፍ ሲደረግላቸው በአጠቃላይ ከ4 ሚሊዮን ብር በላይ በማሰባሰብ የኡሚን ህልም ፈቷል። እርሱ ስለ ኡሚ ሲል ከቤተሰቡ፣ ከልጁ፣ ከሚስቱ ጊዜ ላይ ሰርቋል። ስለ ኡሚ ሲል ከቤተሰቡ፣ ከልጅና ከሚስቱ ጊዜ ላይ ሰርቋል። ሌባ። ከእሁድ እስከ እሁድ ችግረኞችን የሚረዳ ሰው መጥቶ እንዳያጣኝ በሚል ስጋት ከቢሮ ወጥቶ አያውቅም። ደግሞም እርሱ ያ ረቢ አማን፣ ያ ረቢ አማን በሚሉ ሁለት የአልበም ስራዎቹ እንዲሁም ያ ረበና በሚለው ከጥበብ አድናቂዎች ጆሮ የማይዘነጋ ባሳለፍነው የረመዳን መዳረሻ ላይ አዲስ አልበም ለማውጣት ሲንጎዳጎድ ኡሚ የረመዳን የኢፍጣር አስቤዛ ለችግረኞች የምትሰጥበት ጊዜ ደረሰ። ከነሺዳው ይሁን ወይስ ከረመዳን ኢፍጣሩ አጣብቂኝ ውስጥ ወደቀ። እናም ከኡሚ የሚቀድም አለመኖሩን በተግባር አሳየ።
ነሺዳውን ገፍቶ ሙሉ ሰዓቱን በረመዳን የምስኪኖችን ቤት ኢፍጣር እንዳያጣ ለማድረግ ችሏል። ይህ የዓመቱ ባለራዕይ በጎ ሰው ተብሎ የተመረጠው ሰው
ልዩ ባለ በጎ አድራጊ ባለ ራዕይ ሰው
እድሪስ ሸርሞሎ፣ እድሪስ ሸርሞሎ። አላሁ አክበር፣ አላሁ አክበር። እድሪሶ የዓመቱ ባለራዕይ በጎ ሰው ይገባል። እባካችሁ ሞራል ሞራል ይገባል። እባካችሁን ሞራል እናመሰግናለን እድሪሶ። ሁለተኛ በመውጣት ሁለተኛውን እንሸልማለን። ሰዓታችንን ለመጠቀም አቶ ማህሙድ ረዲ፣ ማህሙዴ ሁለተኛው በጎ ሰው። ሶስተኛ ወይዘሮ ሃናን መሐመድ አሚን። ሀጂን ከልብ እናመሰግናለን። በክብር ወደ መቀመጫቸው እንመልሳለን። ሞራል ስጡልን እባካችሁ። እሺ፣ ከልብ እናመሰግናለን። በጣም ደስ የሚል ጊዜ ነበር። ኡስታዝ አብዱልፈታህ ሙስጠፋ ወደ መድረክ ይመጣና የመዝጊያ ንግግር ያደርግልናል። ከዛ በፊት የኡሚን ፕሮጀክቶች መደገፍ የምትፈልጉ እድሉ እንዳያመልጣችሁ። ቲሸርቶችን መግዛት ትችላላችሁ። ቲሸርቶቹን ስትገዙ ገቢው ለየቲሞች ለችግረኞች እንደሚሆን አስቡ። ውጪ ላይ ፎርሞች አሉ። እነዚህን cup ኦች ሳትገዙ እንዳትሄዱ። እቤታችን አንድ cup ከሌለ ጸቡ ከኔ ጋር ነው የሚሆነው። ኡስታዝ የመዝጊያ ንግግር ያደርግልንና በፍቅር የጀመርነውን ዝግጅት በፍቅር ዘግተን ለሁለተኛው ዙር ከኡሚ አባላት ውጪ አቻ በጎ አድራጎት ተቋማትን፣ አቻ የሚዲያ አካላትን ለማወዳደር እቅድ ተነድፎ ስራ ላይ ነው ያለነው። በአጭር ጊዜ ውስጥ ሚዲያ ላይ የሚለቀቅ ማስታወቂያ ይኖራል። የእጩዎች ምዝገባ እናካሄዳለን። ከዛ በኋላ ሌሎችም ከኡሚም ውጪ ያሉ አቻ የበጎ አድራጎት ድርጅቶች፣ ግለሰቦች የሚሸለሙበት ፕሮግራም በቅርቡ እናዘጋጃለን። ድሮን ነው፣ አትረበሹ። ድሮን ካሜራ ነው።
بسم الله الرحمن الرحيم ثم الصلاة والسلام على رسول الله الصادق الأمين وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። ጉድ ነው እኮ። السلام عليكم ورحمة الله وبركاته። በመጀመሪያ ያው የምናገረው ይሄን አስቁሞ አይፈልጌ ነው። የታለ ልጁ? አዎ። በመጀመሪያ ብዙ አልናገርም፣ ሰዓቱ ሄዷል። ግን ወላሂ አልዓዚም የሰው ልጅ ምግቡ ሞራል ነው። የሰው ልጅ ምግቡ ሞራል ነው። የሰው ልጅ ትልቁ ምግብ ሞራል ነው። እኛ ግን ከዚህ ቀደም የነበሩ ሰዎች ሞራል እየመታን ቁልቁል እየወሰድን ሰው አላፈራንም። ሞራል ምግብ ነው። ሞራል ነቢዩ ነው የጀመሩት ሰለላሁ ዐለይሂ ወሰለም። አንድ ቀን ዑስማን ኢብኑ አፋን ከባድ ገንዘብ አመጣና ሲሰጣቸው ዱዓ አደረጉ። የእሳቸውን ደስታ አየና ዑስማን፣ ሰይድና ዑስማን አዩና እንዴ ጨመሩት ገንዘቡን፣ ዱዓውንም አስረዘሙት ነቢዩ። እንዲህ የሚያስደስታቸው ከሆነማ አሁንም እጨምራለሁ ብሎ ሶስት ጊዜ ጨመረው። አምጣ እጅህን አሉት። እጁን አመጣና እንዲህ እንዲህ መቱት።
ካሁን በኋላ የሰራኸውም ከዚህ በኋላ የምትሰራውም አላህ አይከታተልህ አሉት። ሞራል ነው። ሐሳን ኢብኑ ሳቢት ግጥም ሲገጥም ጊዜ ሻላቸውን አወለቁና አለበሱት። ሞራል ነው። እስልምና ሞራል እንደሌለው አድርገን እየኮተኮትን እየኮረኮምን ሰው አላፈራንም። ኢኽላስ አላህ ጋር ነው ያለው። ሰው ሊልህ ሰርተሃል፣ ሰው ሊልህ አድንቀሃል የሚለው ውስጥ ነው ያለው። ማንም ጣልቃ አይገባም። አንተና አላህ ብቻ የምታውቀው መስመር ነው። ኢኽላስ አንተና አላህ ብቻ የምታውቀው መስመር ነው። ምን አገባህ ኢኽላስ ውስጥ አንተ? ኢኽላስ ውስጥ እኛ ምን አገባን? ኢኽላስ አንተና አላህ ብቻ የምታውቀው መንገድ ነው። ለአላህ ለእኔ ብለህ የለፋኸው እለፍ፣ ለእኔ ብለህ ለሰው ብለህ የለፋኸው ቆይ የሚለው አላህ ብቻ ነው። አላህ ብቻ ነው። ስለዚህ ነቢዩ ምን አሉ ሰለላሁ ዐለይሂ ወሰለም? መን ሰነዐ ለኩም ማዕሩፈን፣ ኸይርን ውለታ የዋለላችሁ ሰው ፈካፊኡህ፣ እንደው ውለታውን ክፈሉ አሉ። ካልቻላችሁ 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 ጀዛከላህ በሉት አሉ። እኛ ውለታ መክፈል የለንም፣ ጀዛከላህም የለንም፣ እናደናቅፋለን። የገባና ጀማዓ ክፈልን የተባለው ጀዛከላህ በልን የተባለው። ስለዚህ በህይወት ዘመኔ ትልቅ ሰው ውስጤ ስር ጸር ሰው የእሳቸውን ፈለግ ተከትለን ያየነው ወላሂ ልዓዚም። አሁንም ቆማችሁ አጨብጭቡልኝ። ሸኽ መሐመድ አወረጃን ቆማችሁ አጨብጭቡልኝ። ሐቂቀተን ሐቂቀተን ወላሂ ሐቂቀተን አመሰግናለሁ። ለምን አይቻለሁ አይቻለሁ፣ ቪዲዮው ሳይሆን በአይኔ አይቻለሁ። 1187 ቁርአን ቤት ኢድ አያውቁ። ኑሩ ቱርኪ ከዚህ አብረን አለን፣ እኔ ከዚህ አለን። ሰዒድ ቄራው የቲም ነበር፣ አብረው እየሸፈኑ ያ ሁላ ነገር ተደርጎ አለፈ። ጊዜው አለፈ። ግን መልካም ስራ እሳቸውን አይተን ወላሂ የኢድ ቀን ቤታችን አንገባም። የኢድ ቀን ወላሂ አንገባም። በዚህ ላንድ ክሩዘር መኪና በግ ይጭኑበታል፣ ምግብ ይጭኑበታል፣ አይታም ጋር ይሄዳሉ። ሁሉ ነገር ውስጣችን ስር ቀረጹን። አልሐምዱሊላህ ቀረጹን ሐጂ ወላሂ። ስለዚህ ያ ጀማዓ ውስጣችንን በጣም ስላየን ይሄንን ነገር ውስጣችን ስላለ እንደው ግድ የለም አብሽር እንባባል። አራት ነገር ተናግሬ በአጭሩ ዘጋዋለሁ። አንደኛ ኸይር ስራ ለሚሰራ ሰው አግዘው። አንደኛው ምንድን ነው? አንደኛው ምንድን ነው? አግዘው። ሁለተኛው አልቻልክም የሚሰራ ሰው ጠቁም። ሁለተኛው ምንድን ነው? የሚሰራ ሰው ጠቁም። ሶስተኛው አልቻልክም ዱዓ አድርግ። ስንት ሆነ? ሶስተኛው ምንድን ነው? አራተኛው አታደናቅፍ። መስራት ካቃተ፣ መስራት ካቃተ፣ መጠቆም ካቃተ፣ ዱዓ ማድረግ ካቃተ ተበርች ሰላም። ይሄ የተረገመ ህዝብ ነው፣ የተረገመ ነው። ስለዚህ ይህንን ነውና እንደው አደራችሁን ኡሚን አባል እንሁን፣ የኡሚ አባል ሆነን ስራዎችን እንስራ። በየቦታው ተመሳሳይ ስራዎች የምንሰራ ሰዎች አለን። አብረን ተጋግዘን እንሂድ። ብዙ አልናገርም፣ ሌሎቹ ብዙ ሆነዋል። እኛ ትንሽ ሆነን እንባላለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አንድ የመጨረሻ ሽልማት ይቀረናል። ባካችሁ እንደው በፍቅር እንደጀመርን በፍቅር እንጨርሳለን። ከዛ ውጪ ግን አንድ ነገር ብቻ አስቸግራችኋለሁ። እዚህ የምታዩቸው ፊት ለፊት ላይ ያሉ የክብር እንግዶቻችን ከወጡ በኋላ በመውጣት ትተባበሩናላችሁ። መንገድ እንዳይዘጋጋባቸው ታጅበው በክብር እንደገቡ ታጅበው በክብር ይሄዳሉ። እባካችሁን እነሱን ቀድመን እንዳንወጣ ይሄ አደራዬ ነው። እዚህ ጋር አንድ ሽልማት ይዞ የመጣ ሰው ነበር። ስሙን ሁሉ አልነገረንም። እባክህ ሽልማቱን ያዘጋጀኸው ሰው ሽልማቱን ይዘህ የመጣው okay፣ እየመጣ ነው። ለአንድ ወንድሜ እዚሁ ይሄ ሁሉ ህዝብ ባለበት መሸለም እፈልጋለሁ። እያበረከትክ ላለኸው ሁሉ እናመሰግናለን ብሏል። በብዕር ስሙ ጥራውሉኝ። ብዕር ስሙን ረሳሁትኝ እኔ። በርካታ ድርሰቶችን የሚጽፍ፣ በ social media ላይ ብዙ ልቦለዶችን ለህዝቡ እንካችሁ ያለ አንድ ታዳጊ አለ። ታውቁታላችሁ? ማን ነው? ፉአድ ሙና። ለፉአድ ሙና መሸለም እፈልጋለሁ ብሏል። እራሱ እንዲሸልም ነው ይህንን ወንድም ያዘጋጀ ነው። እባክህ ፉአድ፣ በብዕር ስም እየጠራ ነው። እስከ ዛሬ ስንደብቀው ነበር። ዛሬ አደባባይ ውጣ። ፉአድ ሙና በመባል የሚታወቀው እሱ ነው። እግረ መንገድ መኑ ካሎግራፊ ወይንም አቡኪ ነው ያዘጋጀው። በጣም ስለሚወደው ስለሚያከብረው እባክህ ወደ መድረክ ለካሜራ ሆነለን። አቡኪ አርት፣ okay። አቡኪ ቴሌግራም ቻናልም አለው። የተለያዩ የ art ስራዎችን ይሰራል። ይሄ በእጅ የተሰራ ነው። ፉአድ ይገባሃል። እናመሰግናለን። አጠቃላይ ኡስታዝ አብዱልፈታህ ሙስጠፋ ያለው ማሳረጊያ መልእክት ላይ ምንም መነካካት ችግር ነው። በተለይ አራተኛውን አደራችሁ ባገኘነው አጀንዳ ኺላፍ አንፍጠር። ወላሂ አሁን የተቸገርነው ሚሰራም ወይም ደግሞ እንዲህ ማይሰራ ሰው አይደለም፣ አደናቃፊው በዝቶ ነው። እባካችሁ እኔንም ጨምሮ እንስራ፣ ካልሰራን ግን አናደናቅፍ። አራተኛዋን እቤታችሁ ግድግዳ ላይ ጻፉልኝ። ከልብ እናመሰግናለን። ቲሸርቶች ውጪ ላይ ያሉ መግዛት ትችላላችሁ፣ አባል መሆን ትችላላችሁ። ከዛም ውጪ የምሳ ፓኬጅ አለ ለተማሪዎች የተዘጋጀ። ሮጦ መጣ ረሳሁትና የምሳ ፓኬጅ ተማሪዎችን አሁን የመንግስት ትምህርት ቤቶች ላይ መንግስት እየመገበ ነው። አንዳንድ ግን ልጆች ደግሞ አሉ ይህንን እድል ማያገኙ ተለያዩ ተቋም ላይ አሉና የምሳ ፓኬጅ ከዚሁ ትኬቶች አሉ የተዘጋጁ የምሳ፣ ያንን ፓኬጅ ገዝታችሁ ሄዳችሁ ተማሪዎችን እየመገብን እንዲማሩ እናድርግ። በምግብ እጥረት ምክንያት ትምህርታቸውን የሚያቋርጡ እንዳይኖሩ ማለት ነው። በር ላይ ቲሸርት አለ። አባልነት ቅጽ መሙላት ትችላላችሁ። የባንክ book መግዛት ትችላላችሁ፣ ወይም የደብተር ማለት ነው። የመጽሐፍ bank book አለ። ከዛ ውጪ cap ኦች አሉ፣ የአዋቂም የህፃናትም አሉ። ለልጆቻችሁ በስጦታነት አበርክቱ እንላለን። የብቸኛው ሚዲያ አጋራችንን ብራይት ፕሮዳክሽን ከልብ እናመሰግናለን። መላክ ትሬዲንግ ከልብ እናመሰግናቸዋለን። የዚህ ፕሮግራማችን የክብር ስፖንሰር ናቸው። መሐመድ ጄኔራል ትሬዲንግ ጎማ አስመጪ ከልብ እናመሰግናለን። አልአማና የቲሞችና የልማት ድርጅት፣ ብራይት ፕሮዳክሽን። ውጪ ላይ የፎቶ ፕሮግራም አለ። ከአሸናፊዎችም ጋር ከቤተሰቦቻችሁም ጋር ከክብር እንግዶቻችሁም ጋር ፎቶ በር ላይ መነሳት ትችላላችሁ። የማስታወሻ ፎቶ። ፍሉዌንሲ ኢንተርናሽናል የቋንቋ ተቋም እንግሊዝኛ፣ አረብኛ፣ ቻይነኛና ሌሎችንም የኮምፒውተር ስልጠናን ጨምሮ እንሰጣለን። አልመሻን ህንፃ ላይ እንገኛለን ይላሉ። ፍሉዌንሲ ሞርዲያ ሜሽና ቬሎ ኪራይ ለሰርግ፣ ለኒካ፣ ለልዩ ዝግጅቶች ሜሽና ሂና እንዲሁም ቬሎ ከፈለጋችሁ ቤተል ፊውቸር ሞል ላይ እንገኛለን ትላለች። ዶክተር ሸምሴ የማህፀንና የጽንስ ስፔሻሊስት ከልብ እናመሰግናለን። ስፖርት ዞን ብቸኛው የሚዲያ ሌላኛው የማስታወቂያ አጋራችን ነው። ከልብ እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።